ለ42 ዓመታት የማይታመን ነገር የጠጣው ሰው። አታምኑኝም። ይህ ሰው ለ42 ዓመታት ልንጠጣው የማንችለውን ነገር ሲጠጣ ቆይቷል። ምንድን ነው ሲጠጣ የነበረው? የ71 ዓመቱ ቼን ደጁን በደቡብ ምዕራብ ቻይና በሹጂያንግ ከተማ የሚኖር፣ በድንጋይ ጠራቢነት የሚታወቅና ለህመም ማስታገሻ ብሎ ጀምሮት እስካሁን ድረስ ለተከታታይ 42 ዓመታት ሰዎች ለመጠጣት የማይፈልጉትን ሲጠጣ ቆይቷል። እንዲህ ነው የጀመረው። በ1969 በድንገት ማሳል ይጀምራል። ደረቱ አካባቢም ህመም ይሰማው ጀመር። የተወሰነ መድኃኒት ከጀመረ በኋላ መሻሻል ባለማየቱ ልክ እንደ ባህላዊ ሕክምና ኬሮሲን መጠጣት ይጀምራል። ከመጀመሪያው መጠጡ በኋላም ለእሱ ፈዋሽ ሆኖ አግኝቶታል። ይህ ሰው ግን በዚህ አላበቃም። መድኃኒት ብሎ ያሰበውን ጋዝ በመተው ወደ ቤንዚን ቀይሮታል። ቼን በህይወት ዘመኑ ምን ያህል ቤንዚን እንደጠጣ ለማስላት አስቸጋሪ እንደሆነባቸውም ተናግረዋል። ነገር ግን አንዳንድ ሚዲያዎች እንደተናገሩት ባለፉት 42 ዓመታት ውስጥ 1.5 ቶን የሚሆን ጠጥቷል ተብሎ ይገመታል። የሆስፒታል ምንጮች እንዳሉት ከሆነ የኤምፊዚማ ምልክቶች ቢታይበትም የቼን ጤና ጥሩ የሚባል ነው ብለዋል።